ሰላም የተወደዳችሁ ቤተሰቦቻችን፣ ይህ ሳሞቬሽን ነው። እንግዲህ በዚህ ቻናል ላይ የተለያዩ የህይወት ክህሎቶች፣ የተለያዩ የአእምሮ ምግቦችን ይዘንላችሁ ወደ እናንተ እንቀርባለን። ይህን channel subscribe በማድረግ ቤተሰብ እንድትሆኑን እንጋብዛችኋለን። ይህን subscribe በማድረግ እኛንም እንድታግዙን፣ ስራችንን እንድታግዙ ጥሪ እናደርጋለን። መልካም ጊዜ።
ራስን ማወቅ ወይም ደግሞ self concept። ከላይ እንደተነጋገርነው ራስን ማወቅ ምንድን ነው? አንድ ሰው በአእምሮ ውስጥ ስለ ራሱ ያለው ስዕል ወይም ደግሞ አመለካከትን የሚገልጽ ነው ማለት ነው። እኔ ማነኝ ብዬ ነው ማስበው። ስለ ራሴ ያለኝ ሀሳብ ወይም ስለ ራሴ ያለኝ ስዕል ያ self concept ይባላል ወይም ራስን ማወቅ። ይህ ስዕል በአካባቢያችን ባሉ ሰዎች ተጽዕኖ የሚቀረጽና ሰዎቹን በምንረዳበት መልኩ የምንረዳው ነው ማለት ነው። አንዳንዴ ሰዎች ስለኛ ጥሩ ነገር እያወሩ ሲያሳድጉን በዛ ነገር አንጻር ስለ ራሳችን ያለን አመለካከት ጥሩ ይሆናል ማለት ነው። ሰዎች ደግሞ መጥፎ ነገር እያወሩ የምናድግ ከሆነ ስለ ራሳችን ያለን አመለካከት መጥፎ ይሆናል ማለት ነው። አሁን በዚህ ስልጠና ስለ ራሳችን ያለውን መጥፎ አመለካከት አስወጥተን ጥሩ የሆነውን ነገር እየገነባን ራሳችንን ወደ ተሻለ ህይወት እንድናሻግር ነው ማለት ነው። ራስን ማወቅ ከቤት ይጀምራል። ቤተሰቦቻችን ስለ ራሳችን የሚነግሩን ወይም ስለ ራሳችን ያላቸው image እኛ ላይ አእምሯችን ውስጥ የሚፈጥረው የራሱ የሆነ ተጽዕኖ አለው። ስለ ማንነታችን ሰዎች የሚሰጡን የራሳቸው አመለካከት አላቸው። ያንን በመመልከት ራሳችንን እንለካለን ማለት ነው። ነገር ግን ራሳችንን ስናስብ ከነዚህ ሁሉ በላይ እንደሆነ ልናስብና ያንን በትክክል ልንረዳ ይገባል ማለት ነው። ሁለት አይነት self concept ወይም ደግሞ ራስን ማወቆች አሉ። አንደኛው አሉታዊ የሆነ የራስ ምስል መገለጫ፣ ሁለተኛው ደግሞ አዎንታዊ የሆነ የራስ ምስል መገለጫ። አዎንታዊ የሆነ ስለ ራስ ጥሩ የሆነ ነገር የምታስባቸው፣ ለምሳሌ በጣም ሳቂታ መሆኔን ሳስብ ደስ የሚለኝ ከሆነ ያ ስለ እኔ ያለኝ ጥሩ አመለካከት ነው ማለት ነው። መለወጥ የማይችሉ የማንነት ክፍሎችን አምኖ መቀበል፣ መለወጥ የማይችሉ ለምሳሌ መልካችንን ሊሆን ይችላል፣ ያለንን የሰውነት ቅርጽ ሊሆን ይችላል። አንዳንድ በቃ መለወጥ የማንችላቸውን ነገር አምኖ መቀበል። ስለዚህ ያ አዎንታዊ የሆነ ስለ ራሳችን አዎንታዊ የሆነ አመለካከት እንድንገነባ ያደርገናል ማለት ነው። መለወጥ የሚገባውን ደግሞ ባህሪያችን ሊሆን ይችላል፣ አስተሳሰባችን ሊሆን ይችላል። ስለዚህ እነዚህ ነገሮች ደግሞ መለወጥ እንደምንችል በራሳችን ልንተማመን ይገባል። ይህ ሌላው ራስን የማወቅ ወይም ደግሞ self concept አዎንታዊ የሆነ ምስል ነው ማለት ነው። ሌላው የራስን ማንነት መቀበልና መውደድ። ስለ ራሳችን ስናስብ የሆነ መጥፎ ስሜት ሳይሰማን እንቀበለዋለን ራሳችንን፣ ከዛ እንወደዋለን ራሳችን። ይህ ሌላው የአዎንታዊ የራስ ምስል መገለጫ ነው። ችግሮችን ወደኋላ እንዲወስዷቸው የማይፈቅዱ፣ ችግሮች ወደኋላ እንዲወስዱን የማንፈቅድ አይነት ሰዎች ልንሆን ይገባል። ምክንያቱም ችግሮች ሁል ጊዜ አሉ። በምድር ላይ እስካለን ድረስ የተለያዩ ችግሮችን እናሳልፋለን። በህይወታችን ላይ፣ በስራችን ላይ፣ በትምህርታችን ላይ፣ በተለያዩ ሁኔታዎች ላይ የተለያዩ ችግሮችን እናሳልፋለን። እነዚህ ችግሮች ግን ወደ ኋላ እንዲጎትቱን ወይም ከግባችን ሊያስተጓጉሉን አይገባም። ይህ አይነት አስተሳሰብ ሲኖረን ሌላው አዎንታዊ የሆነ የራስ ምስል መገለጫ ነው ማለት ነው። ሌሎች ያለ አግባብ ስለሚናገሩት ነገር አለመጨነቅ። አንዳንድ ሰዎች ለማነጽ ሳይሆን እኛን ለመስበር የሚናገሩት ነገሮች አሉ። ያደረግነው ነገር ጥሩ ሆኖ ሳለ እነሱ ግን ወይ በቅናት ሊሆን ይችላል ወይ በተለያየ ምክንያት ስለኛ መጥፎ ነገር ሲያወሩ የማያንጽ የማይጠቅመን ስድብ ሊሆን ይችላል። እነዚህን ነገሮች መቀበል የለብንም። ስለዚህ ያ ባህሪ አዎንታዊ የሆነ አስተሳሰብን ወይም የራስ መገለጫን ይገልጻል ማለት ነው። ሌላ አሉታዊ የሆነው የራስ ምስል መገለጫ ነው። ስለ ውድቀታችን ወይም ስለ ችግሮቻችን መጨነቅ። በእርግጥም በህይወት ላይ ብዙ አይነት ችግሮች አሉ። ስለተጨነቅን ግን ችግሮቹ አይፈቱም። በእርግጥም በህይወታችን ላይ ብዙ ውድቀቶች አሉ። ስለተጨነቅን ስለተጸጸትን ግን ብቻ እነዛ ነገሮች አይቀየሩም ማለት ነው። ከመጨነቅ ይልቅ ለመለወጥ መስራት ይገባናል። ለመቀየር መስራት ይገባናል። ስለ ውድቀታችንና ስለ ችግራችን የምናስብ ከሆነ አዎንታዊ የሆነ የራስ ምስል መገለጫ በአእምሯችን ውስጥ እናዳብራለን ማለት ነው። በድሮ ስህተታችን ላይ ብዙ ምንቆይ ከሆነ ትላንት እኮ ተሳስተናል፣ የእውነት ነው። ነገር ግን ዛሬ ሌላ ቀን ነው፣ ነገ ደግሞ የተሻለ ቀን። የትላንትን ማንነት ይዘን በአእምሯችን ውስጥ ስለ ራሳችን እኔ እኮ ማልረባ ነኝ፣ እኔ እኮ እንዲህ አይነት ስህተት የተሳሳትኩ መጥፎ ሰው ነኝ፣ ጥሩ ያልሆንኩ ሰው ነኝ እያልን በትላንታችን ላይ ብዙ መቆየት አይገባል። ይህ ሌላው የአሉታዊ የሆነ የራስ ምስል መገለጫ ነው ማለት ነው። አዲስ ነገርን ለመሞከር እንፈራለን። በእርግጥ ነገሮችን ልንሞክር ወይም ደግሞ risk ን take ልናረግ ስናስብ ስለዛ ነገር ሙሉ የሆነ እውቀትና መረጃ ያስፈልገናል። ምናልባትም ሙሉ ባይሆንም በቂ የሆነ መረጃ ያስፈልገናል።
እንደዚህ አይነት መረጃ ይዘን አዲስን ነገር ለመሞከር መፍራት አይገባንም። ኧረ እንትን ቢሆንስ፣ እንትን ቢሆንስ፣ እንትን ቢሆንስ እያልን ምክንያቶችን እየደረደርን አዲስ ነገርን ከማድረግ ወደኋላ ልንል አይገባም። ሌላ ራሳችንን ዝቅ ማድረግ፣ እኔ እኮ አልችልም፣ እኔ እኮ አቅሜ እንደዚህ ነው። አንተ ያላከበርከውን አቅምህን ሌላ ሰው እንዲያከብርልህ አትጠብቅ። እችላለሁ ማለት መጀመር መቻል አለብህ። አደርገዋለሁ ማለት መቻል አለብህ። እንደዚህ ማለት ከቻልክ ሌሎችም በአንተ ላይ ያላቸው መተማመን ከፍ ይላል ማለት ነው። አልችልም የሚልን አስተሳሰብ፣ አላደርገውም የሚልን አስተሳሰብ ከአእምሯችን ውስጥ ልናስወግድ ይገባል። ጥቅም ያላቸው እንደሆኑ የማያስብ አሉታዊ የሆነ አስተሳሰብ፣ አልረባም፣ ምንም ትርጉም ያለኝ ሰው አይደለሁም ብለው ስለ ራሳቸው የሚያስቡ ሰዎች አሉ። ከተለያየ አይነት ማህበረሰብ ክፍል ውስጥ ልትወጣ ትችላለህ። ስለ አንተ ግን፣ ስለ ማንነትህ ግን ከአንተ ይልቅ ኃላፊነትን የሚወስድ ሰው የለም። ስለ ራሳችን ያለን ምስል ወይም ስለ ራሳችን ያለን concept እንዴት ነው መስተካከል የሚችለው? በመጀመሪያ የራሳችንን ብቃት በአትኩሮት ልንመለከት ይገባል። ምንም አይነት ሰው ልትሆን ትችላለህ። በምንም አይነት መንገድ ውስጥ ያለፍክ ሰው ልትሆን ትችላለህ። የሆነ ግን ብቃት አለ። የሆነ የምትችለው ነገር አለ። የሆነ መስራት የምትችለው፣ ማድረግ የምትችለው ነገር አለ። ራስን በጥልቀት መመልከትና ጥሩ ብቃትን መለየት መቻል አለብን። ምንድን ነው ያለኝ ጥሩ ብቃት? ይሄን ይሄን ባደርግ እኮ በዚህ ነገር ላይ ጥሩና ውጤታማ መሆን እችላለሁ። ያ ያለህን ነገር ዋጋ ልትሰጠው ይገባል። አንተ ዋጋ ካልሰጠኸው ሌሎች ዋጋ ሊሰጡልህ አይችሉም። መጀመሪያ አንተ ነህ ዋጋ ልትሰጠው የሚገባው። ከሌሎች ጋር ራስን ማወዳደር አይገባህም። አሁን ያለህበት status እንድትሆን የተለያዩ ከዚህ በፊት የኖርካቸው ህይወቶች አስተዋጽኦ አላቸው። አሁን ግን የተሻልክ ለመሆን ያንተ አስተሳሰብ ነው እንጂ መቀየር ያለበት፣ ራስን ከሌሎች ጋር ማወዳደር አይገባህም። ያንተ ስታንዳርድ በአንተ ቀበሌ ያሉ ሰዎች ላይሆኑ ይችላሉ። ያንተ ስታንዳርድ በአንተ አካባቢ ያሉ ሰዎች ላይሆኑ ይችላሉ። ራስን ከሰዎች ጋር ሳይሆን ማወዳደር ያለብህ ለራስህ challenge የሚያደርግ የራስህ ግብ ያስፈልጋል። በሌሎች ድካም ላይ ተመስርተህ ያንተን ጥሩነት ማሰብ የለብህ። የሌሎች ድካም የራሳቸው ነው፣ ያንተ የራስህ ነው። እንትና እኮ በቀን አምስት ጊዜ ነው የሚያጨሰው፣ ስለዚህ እኔ አንዴ ስለማጨስ ጥሩ ሰው ነኝ ማለት አይደለም። ይሄ ትክክለኛ ያልሆነ አስተሳሰብ ነው። ከሌሎች አንጻር፣ ከሌሎች ድካም አንጻር ያንተን ድካም ጥሩ ማድረግ አይቻልም። ድካምህን ለማሻሻል መሞከር ይገባሃል። ካልቻልክ በበጎ ማንነትህ ላይ ማተኮር አለብህ። እዚህ ድካምህ እስከሚሻሻል ድረስ ተስፋ መቁረጥ አይገባህም። መሞከር አለብህ። ዛሬም ነገም ተነጎዲያም ነገሮች እስኪስተካከሉ፣ መስተካከል አለባቸው ብለህ የምታስባቸው ነገሮች እስኪስተካከሉ ድረስ መሞከር መቻል አለብህ። እስከዛ ግን ባለህ በጎ ነገር ላይ አተኩረህ በጎ ነገርህን ደግሞ ለማሳደግ፣ ከፍ ለማድረግ፣ ለማስፋት መስራት መቻል አለብህ። ልታሻሽላቸው የሚገባህን ነገሮች ዝርዝር ጻፋቸው እስቲ። ችግር መሆናቸው እስከሚያበቃ ድረስ በእነሱ ነገሮች ላይ ስራ። ችግር መሆናቸው ሲያበቃ cancel አድርጋቸው። ሁልጊዜ የተሻለ ነገር ለመስራት ሞክር። የተሻለ ነገር ሰርተህ ለመስራት ስትሞክር የተለያዩ challenge ኦች ስለገጠሙ የተሻለ ነገር ለመስራት መሞከርህን ማቆም የለብህም። ሁል ጊዜ የተሻለ ነገር ለመስራት ሞክር። ሌላው አስተያየትን መስጠትና መቀበልን ልመድ። በዛ ውስጥ ብዙ የምትማረው ነገር ስላለ ማለት ነው። ሰዎች የሰራኸው ነገር ላይ አስተያየት ሲሰጡ ትክክለኛ ወይም ጥሩ የሆነ ሊሆን ይችላል፣ ጥሩ ያልሆነም ሊሆን ይችላል፣ ወይም ደግሞ አሉታዊም አዎንታዊም ሊሆን ይችላል። ነገር ግን ተቀበል። ምክንያቱም ቀጣይ ይህን ስራ ስትሰራ በተሻለ ሁኔታ እንድትሰራው ይረዳሃል። በሰዎች ላይ የምታየው መልካም ስራ ወይም ባህሪ አድንቅ። በሰዎች መልካምነት ላይ ጥሩ የሆነ በጎ የሆነ አስተያየት ይኑርህ። ስለዚህ አስተያየት የማያስፈልገው ቢመስልህ እንኳን ስራክ በጣም ጥሩ አድርጌ ሰርቼዋለሁ ብለህ ብታስብ እንኳን ስራክ አስተያየትን ተቀበል። ያውም ተቀብለህ የሰጡን ሰዎች አመስግናቸው። አስተያየትን መስጠትና መቀበል ልማዳችን ሊሆን ይገባል ማለት ነው። ምክንያቱም ሰዎች ጥሩ አስተያየት በሰጡን ቁጥር ለጥሩነት እያንደረደሩን፣ የተሻለ ነገር እንድንሰራ እየመከሩን ነው፣ የተሻለ አይነት መንገዶችን እያሳዩን ነው ማለት ነው። ስለዚህ አስተያየት መስጠትና መቀበልን መልመድ መቻል አለብን። ሌላ አዲስን ፍላጎት ማዳበር። የለመድነው ህይወት ላይ ተደጋግመን መኖር የለብን። አንድ የሆነ ቤት ውስጥ ተከራይተህ መኖር ካለብህ ዘላለምን እዛ ቤት ውስጥ ተከራይተህ መኖር አለብህ ማለት አይደለም። የተሻለ ነገር ፈልግ። የተሻለ ነገር ስትፈልግ የተሻለ ነገር ላይ የሚያደርስን መንገድ ያዝ። በትክክል ሰራዋለህ ብለህ የምታስበውን ስራ ላይ ተሰማራ። አሁን ያለህ ተቀጥረህ የምትሰራ ከሆነ ነገ ላይ ደግሞ የራስህ ነገር እንዲኖርህ አስብ። የተሻለ ነገር፣ ያደገ፣ ካለው ነገር የበለጠ ነገርን ተመኝ። ያንን ነገር ደግሞ ፈልገው። ያንን መፈለግህን አዳብር። ሌላው አዎንታዊ አስተሳሰብን አዳብር። ብዙ ሰዎች ጨለምተኛ የሆነ አስተሳሰብ ይኖራቸዋል። ስለ ራሳቸው ሲያስቡ፣ ስለ አካባቢያቸው ሲያስቡ፣ ለምሳሌ ስለ ኢትዮጵያ ሲያስቡ ብዙ ሰዎች በቃ ኢትዮጵያ ጉድጓድ ልትገባ ነው፣ ልትፈርስ ነው፣ አሉታዊ የሆነ አስተሳሰብ ያጠቃናል። የኢትዮጵያ ላይ ያለው system አይቀየርም፣ ኢትዮጵያ አትበለጽግም፣ ይኸው የሰው ችግሩ ችግሩን ለመለወጥ መስራት ያለብህ አንተ ነህ። ስለዚህ አዎንታዊ የሆነ አስተሳሰብ ከሌለ ወደፊት ለመራመድ ይገድብሃል። ሌላ ነገር ለመሞከር ይገድብሃል። አስተሳሰብህ የተማርከው ነገር ወይም ደግሞ ከሰዎች የወሰድከው ነገር። ስለዚህ ከሰዎች በጎን እንጂ ክፉ የሆነን አስተሳሰብ አትቀበል፣ አትውሰድ። አዎንታዊ የሆነ አስተሳሰብ ለማዳበር አንደኛው መንገድ ሀሳብን በአዎንታዊ መንገድ መግለጽ። የሆነ ሀሳብ አለህ፣ ያንን ሀሳብ በአዎንታዊ መንገድ፣ ምናልባት እኮ ይህ ሀሳብ ስለ አንድ ነገር የሚወቅስ ሊሆን ይችላል፣ ግን ወቀሳህን አዎንታዊ አድርገው። አዎንታዊ የሆነ አስተሳሰብ ከሌለን፣ ሰዎችን ለመደገፍ ካልሆነ ለመጣል የሆነ አስተሳሰብ ይዘን ወደፊት መሻገር አንችልም። በሰዎች ላይ ያለ መልካም ነገር ተመልከት። ሰዎች ላይ ብዙ መጥፎ ነገር ልታይ ትችላለህ። መልካም ነገሩን ግን ተመልከት። ያንን መልካም ነገር እንዲያበዛ፣ እንዲጨምር ለሰውየው መልካምነቱን ንገረው። ይህንን ማድረግ ከቻልክ በራስህ ላይ ያለውን መልካም ነገር መመልከት በጣም ላንተ ይቀላል። በሰዎች ላይ መጥፎ ሰዎች ሊሆኑ ይችላሉ፣ ነገር ግን መልካም ነገር አላቸው በውስጣቸው። የሆነ ጥሩ የሆነ ዘር አለ በውስጣቸው። ስለዚህ ያንን ነገር መመልከት ከቻልክ በራስህ ላይ ያለውን መልካም ነገር ለመመልከት አያቅትም። መሳቅና መጫወት ልመድ። ከሰዎች ጋር ተግባባ። ዝምተኛ አትሁን። ሳቅ አንዱ የመግባቢያ መሳሪያ ስለሆነ ማለት ነው። ፈገግታ፣ ፊትህን ጭምድድ አድርገህ አትዋል። ሰዎችን ስታይ፣ ከሰዎች ጋር አብረህ ስትሰራ፣ አብረህ ስትኖር ፈገግ ማለትን መልመድ አለ።
ስለዚህ ማጠናከር የሚገባን ነገሮችን እናጠናክራለን። መተው የሚገባን፣ ዋጋ ልንሰጣቸው የማይገባ ነገሮች ይኖራሉ። ስለዚህ እነዛን ነገሮች ከህይወታችን ላይ እናስወግዳለን ማለት ነው። ምክንያቱም አላማው የተሻለ ሰው መሆን ነው። አላማው የተሻለ ቦታ ላይ መድረስ ስለሆነ ማለት ነው። ዋጋ የምንሰጠው ነገር ስንል ምን ማለታችን ነው? ዋጋ የምንሰጠው የምናምንበት ነገር፣ ጠቃሚ ነው ብለን የምናስበው ነገር ወይም ደግሞ በተቃራኒ ዋጋ የማንሰጣቸው ነገሮች ደግሞ ልክ እንደዛው ማለት ነው። ስለዚህ ዋጋ የምንሰጠው ነገር ማለት በጣም ጠቃሚ የሆነ በህይወታችን ላይ ከዛስ የምናምንበት የሆነ ነገር ማለት ነው። ስለዚህ ዋጋ የምንሰጠው ነገር ምን እንደሆነ ፈትነን ልናውቀው ይገባል። በህይወታችን ላይ በጣም important ነው የምንለው፣ ለምሳሌ ለአንዳንድ ሰዎች መጠጣት በጣም ዋጋ ያለው ነገር ሊሆን ይችላል። ግን ያ ነገር የሚያመጣው ውጤት ምንድን ነው? ራሳችንን ልንጠይቅ ይገባል። ያ ዋጋ የምንሰጥበት ነገር የሚያመጣው ውጤት ምንድን ነው? የሚያመጣው ውጤት መጥፎ ከሆነ ዋጋ ከምንሰጣቸው list ውስጥ ያንን ነገር መሰረዝ አለብን፣ ማውጣት መቻል አለብን። እዚህ በውስጣችን በተለየ ሁኔታ ያስቀመጥናቸው ሀሳቦችና እምነቶች እነዚህ ዋጋ የምንሰጣቸው ነገሮች ናቸው። ዋጋ የምንሰጣቸው ነገሮች የሚኖረንን ጸባይና ባህሪ የመቅረጽ አቅም አላቸው። አንዳንድ ሰዎች ክፉ የሆነ ባህሪ ሲኖራቸው ከምንም አይደለም የተነሱት። የሆነ ክፉ የሆነ ዋጋ የሚሰጡት ነገር አለ። ለምሳሌ ሌብነትን ዋጋ የሚሰጥ ሰው ካለ በእርግጠኝነት ከጥቂት ዓመታት በኋላ ሌባ ነው የሚሆነው። ሙስናን ዋጋ የሚሰጥ ሰው ካለ ከጥቂት ዓመታት በኋላ ሙሰኛ ሆኖ ታገኙታላችሁ። እዚህ ዋጋ የምንሰጠው ነገር መስተካከል መቻል አለበት። ማንም ሰው wrong በሆነ ወይም በተሳሳተ መንገድ ሄዶ የሚያመጣው ያ መልካም ወይም ደግሞ ምናልባትም ገንዘብ ሊሆን ይችላል፣ ዝና ሊሆን ይችላል፣ whatever ነገር አይጠቅመውም። ስለዚህ ዋጋ የምንሰጠውን ነገር በትክክል አውቀን ልንመዝን ይገባል ማለት ነው። ዋጋ የምንሰጣቸው ነገሮች እምነታችን ከሆኑ አስበነውም ሆነ ሳናስበው ድርጊቶቻችንና ውሳኔዎቻችን የመቆጣጠር ብቃት አላቸው። በጣም የምናደንቀው የሆነ በጣም ሰፈራችን ውስጥ ተደባዳቢ የሆነ ሰው ከሆነ ያንን ሰውዬ ለመሆን ነው aspire የምናደርገው ወይም በቃ ህልማችን ያ ይሆናል ማለት ነው። ስለዚህ ያ ግን በሰው ዘንድ ወይም በማህበረሰቡ ዘንድ ተቀባይነትን አያመጣልንም። ስለዚህ ከህይወታችን ላይ አሉታዊ የሆነ ዋጋ የምንሰጣቸው ነገሮች ሊወገዱ ይገባል ማለት ነው። ግላዊ ዋጋ የምንሰጣቸው ነገሮች አሉ ያሉ ማህበረሰባዊ ዋጋ የምንሰጣቸው ነገሮች አሉ። ግላዊ ዋጋ የምንሰጣቸው አሁን እንደተነጋገርነው ራስን ከማወቅ ጋር ስለምናያይዘው በግላችን ዋጋ የምንሰጣቸው ነገሮች ምንድን ናቸው? ማንም ሰው የግል የሆነ ዋጋ የሚሰጠው ነገር አለ። በተለያየ መንገድ ውስጥ የተቀረጸ ሊሆን ይችላል። በተለያየ አስተዳደግ ውስጥ በአእምሯችን ውስጥ የተቀመጠ ነገር ሊሆን ይችላል። ግን ዋጋ የምንሰጣቸው ነገሮች በግላችን አሉ ማለት ነው። ስለዚህ ግላዊ የሆኑ ዋጋ የምንሰጣቸው ነገሮች የሚወለዱት ከአካባቢያችን ነው።
በመጀመሪያም ደግሞ ከቤተሰቦቻችን በተቻለ መጠን ቤተሰቦች ለልጆቻችሁ የምትሰጧቸው ነገሮች በጣም አስፈላጊና መልካም ሊሆኑ ይገባል። እኛም ከቤተሰባችን የምንወስዳቸው ነገሮች በጣም አስፈላጊና በጣም ጥሩ ሊሆኑ ይገባል። ጥሩ ካልሆነ ከቤተሰባችን እንኳን ቢመጣ ልንጥለው ይገባል። ልንይዘው አይገባም። አብሮ ሊያድግ አይገባም። በማህበረሰብ ውስጥ ያለ አመለካከት በእኛ ላይ የመንጸባረቅ chance ኡ በጣም ከፍተኛ ነው። በማህበረሰብ ውስጥ ያለው ነገር ስንወስድ መርጠን ሊሆን ይገባል። ጥሩ የሆነውን ሊሆን ይገባል። ለምሳሌ በእኛ ሀገር በተለምዶ የሀበሻ ቀጠሮ ይባላል። Which ሰዎች እንዲያረፍዱ የሚያበረታታ ሀሳብ ነው። ሀሳብ ግን በጣም ትክክል ያልሆነ ሀሳብ። ሰዓትን ማክበር ዋጋ የምንሰጠው ነገር ሊሆን ይገባል በህይወታችን ላይ ማለት ነው። ምክንያቱም እኛ እንደ ሌሎች ሰዎች መሆን አይደለም የምንፈልገው፣ የራሳችን የሆነ ግብ ያለን ሰዎች ስለሆንን ማለት ነው። ስለዚህ የራሳችን ግብ ላይ ለመድረስ አሁን ያለንን ጊዜ ዋጋ ልንሰጠው ይገባል ማለት ነው። ባህላዊ ወይም ደግሞ ማህበረሰባዊ ዋጋ የምንሰጣቸው ነገሮች ናቸው። ስለዚህ በአንድ ማህበረሰብ ውስጥ አብዛኛው ህዝብ የሚጋራው ያ ነገር ማህበረሰባዊ ዋጋ የምንሰጥበት ነገር ወይም ባህላዊ ዋጋ የምንሰጣቸው ነገሮች ይባላሉ፣ ወይም ደግሞ cultural values ይባላሉ። ስለዚህ እነዚህ በአንድ ማህበረሰብ ውስጥ አብዛኛው የማህበረሰብ ክፍል የሚያምንባቸው ነገሮች ናቸው ማለት ነው። ለምሳሌ አንዳንድ ማህበረሰብ በጣም በሃይማኖተኝነት፣ የኛ ሀገር ማህበረሰብ ለምሳሌ በሃይማኖት የሚያምን ሃይማኖተኛ የሆነ ማህበረሰብ ነው። ስለዚህ አብዛኛው ይህ ስለሆነ ብዙዎች የሚመጡትን ትውልዶችም influenced ይሆናሉ ማለት ነው። ምናልባት በጣም መልካም የሆነ value ነው ወይም ደግሞ ዋጋ ያለው ነገር ነው ማለት ነው። ሌላው አንዳንድ ማህበረሰብ ውስጥ ደግሞ ቁሳዊነት በጣም ገኖ ሊወጣ ይችላል። Something የሆነ ገንዘብ ያለው ሰው የሚከበርበት፣ በጣም ደግሞ famous የሆነ ሰው ደግሞ የሚከበርበት ማህበረሰብ አለ እና እንደ ማህበረሰቡ የሚለዋወጡ value ዎች ናቸው። ስለዚህ ይህንን ስናስብ ለእኛ ቅድሚያ የምንሰጠው ነገር የቱ እንደሆነ ልናቅ ይገባል፣ ልንወስንም ይገባል። ለዚህ ነው personal የሆነ ወይም ደግሞ የግል የሆነ ዋጋ የምንሰጠው ነገር የሚያስፈልገን ማለት ነው። የአንዳንድ ማህበረሰብ ዋጋ የሚሰጠው ነገር ለማወቅ በጣም ክብር የሚሰጣቸውን ሰዎች መመልከት በቂ ነው። በጣም በማህበረሰብ ውስጥ የሚከበሩ ሰዎች እነማን ናቸው? ስለዚህ በዛ ማህበረሰብ ውስጥ እነዛ ሰዎች ያላቸው quality በጣም ይከበራል ማለት ነው። የአብዛኛው ወይም የማህበረሰቡ ዋጋ የሚሰጠው ነገር ወይም cultural value ሆኖ ይመጣል ማለት ነው። የማህበረሰቡ የህይወት ደረጃ በተቀየረ መጠን የማህበረሰቡ value ይቀያየራል በዛው ልክ ማለት ነው። በእነዚህ ሁሉ ውስጥ የኛ የምንለው ነገር ግን ያስፈልገናል። ስለዚህ የኛ የምንለው ነገር ሲኖረን ወደ መጥፎነት አንቀየርም፣ ወደ ጥሩነትና ወደ ተሻለ ጥሩነት ደግሞ እየተቀየርን እንሄዳለን ማለት ነው። ባህላዊ ዋጋ የምንሰጣቸው ነገሮች በአብዛኛው ከማህበረሰቡ ልማድ ጋር፣ ከማህበረሰቡ ሃይማኖት ጋር፣ ከማህበረሰቡ ባህል ጋር የተያያዙ ናቸው ማለት ነው። ጎጂ ሊሆኑ ይችላሉ፣ አንዳንዶቹ ደግሞ በጣም ጠቃሚም ሊሆኑ ይችላሉ። ስለዚህ ጎጂ ነገሮችን እየተውን ጠቃሚ ነገሮችን እየያዝን መቀጠል ይገባናል ማለት ነው። ለምሳሌ ጥቁር መልበስ በእኛ ማህበረሰብ ውስጥ ሀዘንን የሚገልጽ ነው እና ሰው ለሞተባቸው ሰዎች ወይም ደግሞ ሰው ሲሞት ለነዛ ሰው ለሞተባቸው ቤተሰብ ለሞተባቸው ሰዎች ያለንን አክብሮት የምንገልጽበት መንገድ ነው። እንዳዘንን የምንገልጽበት መንገድ ነው። ጥሩ የሆነ ባህል ነው ወይም ማህበረሰባዊ ነው። መመርመርና ማህበረሰባዊ ዋጋ የሚሰጣቸውን ነገሮች መምረጥ ይገባናል ማለት ነው። የትኛው ጥሩ ነው፣ የትኛው መጥፎ ነው የሚለውን አመዛዝነን ልንመርጥ ይገባል። ዋጋ ለምንሰጣቸው ነገሮች እውቅና መስጠት ይገባል። ለምሳሌ አንተ ዋጋ የምትሰጠውን ነገር እኔ ላላቀው እችላለሁ፣ ልነካብህ እችላለሁ። እንዳልነካብህ ያ ዋጋ የምትሰጠው ነገር በእኔ ዘንድ ሊታወቅ ይገባል። በተለይ ከኔ ጋር አብረህ የምትሰራ ከሆነ፣ ከኔ ጋር አብረህ የምትኖር ከሆነ፣ ከኔ ጋር ብዙ ግንኙነት የምትፈጥር ከሆነ ማለት ነው። ዋጋ የምንሰጣቸው ነገሮች በተለያየ ምክንያት በግለሰብ ደረጃ ሆነ በማህበረሰብ ደረጃ ሊቀያየር ይችላል። ለምሳሌ ስለ አንድ ነገር የተሻለ እውቀት ሲኖረን ያለን ዋጋ የምንሰጠው ነገር ይቀየራል ማለት ነው። በተቻለ መጠን ራሳችንን ስናስብ ራሳችንን ብቻ ሳይሆን አካባቢያችንን ልናስብ ወይም ደግሞ ማህበረሰባችንን ልናስብ ይገባል ማለት ነው። ይህ የተቀየረው ነገር የሚመጣው አዎንታዊም ሆነ አሉታዊ ተጽዕኖ መርምሮ እውቅና መስጠት ያስፈልጋል።
ይህን የተቀየረውን ነገር የሚያመጣውን አዎንታዊም ሆነ አሉታዊ ተጽዕኖ መርምሮ እውቅና መስጠት ያስፈልጋል። የምንቀበለውን ዋጋ የምንሰጠውን ነገር መምረጥ መቻል አለብን። መርጠን ይሄኛው ነገር ለእኔ ስለሚያስፈልገኝ የምከተለው ይሆናል ማለት ነው። አንድን ነገር በትክክል ዋጋ ያለው ነገር ነው ለማለት የሚከተሉትን ነገሮች ማሟላት አለበት። ያ ነገር አንድ ነገር ዋጋ የሚሰጥ ወይም value ለመሆን ከብዙ ውጤቶች ወይም ከብዙ አማራጮች መካከል የተመረጠ ሊሆን ይገባል። በጥንቃቄ የተያዘና ለሌሎች የተገለጠ፣ እኔ ያከበርኩት ሌሎችም የሚያከብሩት ሊሆን ይገባል። ወደ ባህሪ ወይም ወደ ጸባይነት በመለወጥ impact ን የሚፈጥር ወይም ደግሞ የህይወት ዘይቤ የሚሆን ነገር ሊሆን ይገባል ማለት ነው። ስለዚህ እነዚህን ሶስቱን ነገሮች ሊያሟላ ይገባል። ዋጋ የምንሰጠውን ነገር ማወቅ አለብን። ከማህበረሰባዊ ዋጋዎች መካከል ለኛ የሚሆኑንና የማይሆኑንን ነገሮች መለየት መቻል አለብን ማለት ነው። ጥልቅ የሆነ ዋጋ የምንሰጠውን ነገር ማወቃችን ወይም ደግሞ ከፍተኛ ዋጋ የምንሰጠውን ነገር ማወቃችን አንደኛ ግባችንን ለመወሰን ይጠቅመናል። ወዴት ነው የምደርሰው? ስለዚህ እዚህ ቦታ ምደርስ ከሆነ ይሄ አይነት ነገር ወሳኝነት አለው ለኔ እንላለን ማለት ነው። ግባችንን ለመወሰን ይጠቅመናል ማለት ነው። ቅድሚያ የምንሰጠው ነገር ለመለየት ይጠቅመናል። በህይወታችን ላይ፣ በስራችን ላይ፣ በትምህርታችን ላይ፣ በምናደርገው በየትኛውም ሁኔታ ላይ ቅድሚያ የምንሰጠው ነገር የትኛው ነው? ቅድሚያ የምንሰጠው ያንን ነገር ቅድሚያ ሰጠን ከሌሎቹ አስቀድመን እንድናደርገው ያ ዋጋ የምንሰጠው ነገር ያስፈልገናል ማለት ነው። ጊዜያችንን በትክክል ለማስተዳደር በህይወታችን ላይ በጣም ትልቁ ዋጋ ያለው ነገር ጊዜ ነው። ገንዘብ ቢሄድ ሌላ ገንዘብ ይተካል። ጊዜያችን ከሄደ ግን መልሰን አናገኘውም። ሌላ ብዙ ነገሮችን ባናገኝ በሌላ ምክንያት መተካት እንችላለን። ነገር ግን ጊዜ ካመለጠን ጊዜያችንን መተካት አንችልም። ምናልባት በጣም ትልልቆችና በጊዜያቸው ብዙም ሳይጠቀሙ ያሳለፉ ሰዎችን ብትጠይቋቸው ይህንን ነገር በእርግጠኝነት ይነግሯችኋል። በሰው ልጅ ህይወት ውስጥ በጣም አስፈላጊው፣ በጣም ወሳኝ ዋጋ ሊሰጠው የሚገባ ነገር ቢኖር ጊዜ ነው። ስለዚህ ጊዜያችንን በትክክል ማስተዳደር ይገባናል ማለት ነው። ጥልቅ የሆነ ዋጋ የምንሰጠው ወይም ከፍተኛ ዋጋ የምንሰጠውን ነገር ማወቅ ያስፈልገናል ማለት መለየት ያስፈልገናል ማለት ነው። ያንን በመለየታችን ውስጥ የህይወታችንን ካርታ ለማግኘት ወይም ወዴት እየሄድኩ ነው፣ የት ነው የምደርሰው፣ በመንገድ ውስጥ እንዴት ነው የምጓዘው የሚሉትን ነገሮች ለመመለስ በጣም ይቀለናል። ይህንን ዋጋ የምንሰጠውን ነገር ስናቅ ማለት ነው። አቅማችንን፣ ጊዜያችንን ምን ላይ መዋል እንዳለብን ይገባናል። በጣም ብዙዎቻችን ጊዜያችንን፣ አቅማችንን አላስፈላጊ ወይም አልባሌ ነገር ላይ ነው እያሳለፍን ያለነው። ለዚህ ነው ህይወታችን ወደ ተሻለ ወይም ወደ ተለየ፣ ወደ ጥሩነት ወይም ወደ ከፍታ ሲወጣ ማናገኘው ማለት ነው። አቅማችንን፣ ጊዜያችንን ምን ላይ መዋል እንዳለብን በትክክል ማወቅ እንችላለን ማለት ነው። ብዙ ዋጋ የሌላቸው ወይም ጥቅም የሌላቸው በህይወታችን ላይ ግን በተለምዶ የምናደርጋቸውን ነገሮች ከህይወታችን ላይ እንድናስወግድ ይረዳናል። ለምሳሌ ፌስቡክን ከመጠን በላይ መጠቀም። ፌስቡክ መጠቀም መጥፎ አይደለም በራሱ፣ ነገር ግን ጊዜያችንን እስኪወስድብን ድረስ ለዛ ነገር ሱሰኞች ሆነን ራሳችንን የምናገኝ ከሆነ ይሄ በጣም ጎጂ ነገር ነው። ከሰዎች ጋር fun እያደረግን ከሚገባው ጊዜ በላይ መውሰድ። የተለያዩ ብዙ ምሳሌዎችን ልትጠቅሱ ትችላላችሁ። አላስፈላጊ የሆኑ ነገሮችን ከህይወታችን ላይ እንድናስወግድ። ለምን? የሆነ የምንደርስበት ግብ አለ፣ የሆነ የምንደርስበት አላማ አለ። ለዛ ነገር ነው እየኖርን ያለ፣ ለዛ ነገር ነው እየተጓዝን ያለ። እዚህ እነዚህ አላስፈላጊ ነገሮች ከህይወታችን ላይ ሲወገዱ የዛኔ ያ የምንፈልግበት ቦታ ላይ፣ ያ የምንፈልግበት ግብ ላይ ለመድረስ ለእኛ ቀላል ይሆንልናል ማለት ነው። አላስፈላጊ ነገሮችን ከህይወታችን ላይ እንድናስወግድ ዋጋ የምንሰጠውን ነገር ልብ ልንል ይገባል ማለት ነው። ጊዜያችሁን ጉዳይ በጣም አደራ እንድትሉ እፈልጋለሁ። በሰው ልጅ ህይወት ውስጥ በጣም አስፈላጊና በጣም ዋጋ ያለው ነገር ጊዜ ነው።